አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ኢትዮጵያን ለ17 ዓመታት የመሩት ኮሎኔል መንግሥቱ ኃይለ ማርያም ከሀገር ከወጡ በኋላ እሳቸውን መሠረት አድርገው በርካታ ጽሑፎች ተጽፈዋል። ራሳቸውም ዳጎስ ያሉ ሁለት ክፍል ያላቸውን መጽሐፍት አሳትመዋል። በተጨማሪም ከጋዜጠኛ ገነት አየለ ጋር ሰፊ ቃለ ምልልስ አድርገዋል። ሆኖም ግን ኮሎኔል መንግሥቱ ኃይለ ማርያም ከሀገር እንደወጡ በ1980ዎቹ ስሜታቸውን ሳይደብቁ ያስተላለፉት ኑዛዜ የሚመስለው ቃላቸው በካሴት ተቀርጾ በተለያዩ መጽሔቶች ላይም ታትሞ ለንባብ በቅቷል። ይህ የኮሎኔል መንግሥቱ ኃይለ ማርያም የመጀመሪያው ቃላቸው እጅግ በርካታ ታሪኮችን የያዘ በመሆኑ በተከታታይ እናቀርበዋለን። በጊዜው ጓድ መንግሥቱ ጠላቶቼ ስለሚሏቸው አብዮቱና ጠላቶቼ፣ የጦር መኮንኖች ችግሮችና ቅራኔዎች፣ ዘመቻ ኮስትር በላይ፣ የሰላም ድርድርና የአሜሪካ ሴራ እንዲሁም ስለተለያዩ መረጃዎች በ1984ና 85 ዓመተ ምህረት በካሴት ታትሞ የወጣውን ባናገኘውም ከተለያዩ መጽሔቶች ላይ በየደረጃው የወጣውን ግን በተከታታይ እናቀርበዋለን። እነሆ በክፍል 8 ዝግጅታችን ታሪኩን እንመለከታለን። ኮሎኔል መንግሥቱ ኃይለ ማርያም በ1980ዎቹ የመጀመሪያ የቃል ኑዛዜያቸውን በጽሑፍ ያሰፈሩትን እንዲህ እንመለከታለን። አብራችሁ ቆዩ። ይህንን ታሪክ ስናቀርብ ስታነቡ ውሃ እንዳይጠማችሁ ብሎ ውሃውን በኮዳ ሞልቶ ያቀረበልን ኮከብ ብርሃን የባህል ሕክምና ነው። በባህል ሕክምና በተለየ ሁኔታ መድኃኒቶችን በመቀባትና በማሽተት የጤና ብርሃን የሆነው ኮከብ ብርሃን የባህል ሕክምና መድኃኒቶቹ በአጠቃላይ የላቦራቶሪ ማረጋገጫ ያላቸው ናቸው። ለሚሰማዎት የጤና ችግር በሙሉ ያናግሩን፣ መፍትሔውን ከእኛ ዘንድ ያገኛሉ ብለዋችኋል። በ0911 80 82 41 እንዲሁም በ0924 41 11 11 ደውላችሁ ኮከብ ብርሃኖች በሏችሁ ምላሽ ይሰጧችኋል። ውሃችንን ጎንጨት ብለን ታሪኩን ይዘን እንመጣለን። አብራችሁን ቆዩ። ጓድ መንግሥቱ ኃይለ ማርያም በ1985 ዓመተ ምህረት ለኢትዮጵያ ሕዝብ ይድረስ በማለት በጽሑፍና በካሴት የላኩትን የመጀመሪያውን ከቃልና ከጽሑፍ ኑዛዜያቸው ያገኘነውን የጽሑፍ ቃላቸውን በተከታታይ እያቀረብን እንገኛለን። እነሆ ተከታዩን ይዘን መጥተናል። አብራችሁ ቆዩ። የኢትዮጵያ ሕዝብ ሆይ፣ ቀደም ባሉት መልእክቶቼ እንደገለጽኩት የብዙ ጀግኖች ደምና የሀገሪቱ ገንዘብ የፈሰሰበት የቀይ ኮከብ ዘመቻ ግቡን ሳይመታ በመክሸፉ የወገን ሰራዊት ከናቅፋ ተራሮች በስተቀር የተቀሩትን የኤርትራ ቆላና ደጋ ክፍሎች አጥሮ የወንበዴ ሰርጎ ገቦችን ሳያስገባና ሳይዘናጋ ከፊሉ ሰራዊት የነቃ መከላከል ሲያደርግ፣ ከፊሉ ሰራዊት ጠንካራ የጦር ልምምድ እንዲያደርግ ውጊያው ባደረሰብን ጉዳት መጠን ሰራዊቱ በሰው ኃይል በመሳሪያና አቅም ባላቸው መሪዎች መልሶ እንዲገነባ ከሰራዊቱ በስተጀርባ የክልሉን የአገሪቱን ማዕከልና የፖለቲካ ሥርዓቱን አካሎች ልዩ ልዩ አገልግሎት ሰጪ አካላት የቀይ ኮከብ የዘመቻ ተቋም ሳይፈርስ በኅብረት አንደኛ በኤርትራ እስከዛን ጊዜ ድረስ ተግባራዊ ያልሆነውን የኢትዮጵያን አብዮት መሬት ላራሹ ተግባራዊ እንዲያደርጉ፣ ሁለተኛ፣ የኤርትራን ገበሬ እንዲያነቁ፣ እንዲያደራጁ፣ እንዲያስታጥቁ፣ ሦስተኛ፣ የፈረሱ ሆስፒታሎችን፣ ሆቴሎች፣ ትምህርት ቤቶችን፣ የውሃ ግድቦችና የመስኖ ቦዮች እንዲጠገኑ፣ አራተኛ፣ ፋብሪካዎችና የግብርና ልማቶች የምጽዋ ወደብ እንዲታደሱ ወይንም አዲስ እንዲገነቡ፣ አምስተኛ፣ በአስመራ በቂና የጀግኖች ማገገሚያ ተቋሞች እንዲቋቋሙ በጥናት ላይ የተመሠረቱ መረጃዎችን አሰባስቦና መረጃዎችን አደራጅቶ አዲሱን የእድገት አቅጣጫ በዕቅድ መምራትና ምርትና የምርት ኃይሎች በአስቸኳይ ማሳደጉ አስቸኳይና የብዙዎቻችን ትኩረት በአስቸኳይና በትጋት መስራት በማስፈለጉ ወታደራዊ ዘመቻውን በቀጥታና በቅርብ እየተቆጣጠርንና እየተረባረብን የተቀዳጀነውን ድል የጦር ኃይል አመራር አካሎች ወኔና ዲሲፕሊን ሳይዳከም የተዋጊው ሰራዊት የድል ስሜትና ሞራል እንዲሁም የውጊያ ፍላጎት ሳይበርድ በውጊያው ላይ አትኩረን ድሎቻችንን ከማሳካት የወንበዴውን ደብዛ ከማጥፋት አዲስ የሥራ ክፍፍል በመፍጠር በወታደራዊ ዘመቻ ተግባር የመከላከያ ሰራዊት ራሱን እንዲችል የየክልሉ የዘመቻ ቀሪ ተግባርም ከሰራዊት አዛዦችና ከቀጠና መሪዎች ስልጣንና አቅም አይሆንም በሚል ግምት ወደ ኢኮኖሚው ዘመቻ ፊታችንን በማዞራችን ለሻዕቢያ ከመቃብር ማንሰራራትና ለወያኔ ማቆጥቆጥና ብሎም መጠናከር በቂ ጊዜና ዕድል ሰጥተነዋል ብዬ እገምታለሁ። በዚህም ምክንያት በተወሰኑ የድል ዓመታት የሰራዊት የቀጠና ወይንም የኮር የግብረ ኃይልና የጦር አዛዦች ወዘተረፈ ጠቅላላ የሀገሪቱ አመራር በወታደራዊ ዘመቻ ላይ ብቻ አትኩሮ በሚሰጠው መመሪያና ግፊት እንዲሁም በሀገሪቱ ልዩ ልዩ የልማትና የአገልግሎት ተቋማት ተደግፈው መስራት ስለለመዱ ጠላት ቅድሚያውን ወስዶ ሲያጠቃ ከመከላከል ወይንም ጠላት አጥቅቶ አንድን ወታደራዊ ቦታ ሲይዝ ከማስለቀቅ ባለፈ ይህ ነው የሚባል ሰፊና ተከታታይነት ያለው የተቀናጀ ማጥቃት በተሰጣቸው ሥልጣን እንዲሁም በራሳቸው ተነሳሽነትና ቀደምትነት ባለመሰንዘራቸው ሰራዊቱን ለረዥም ጊዜ በመከላከያ ምሽግ ከማቆየትና ከማሰላቸት አንዳንዶቹ በፈቃድና በሥራ መልክ ወደ ከተማና ወደ መሃል አገርም መመላለስን ማዘውተርና የመዝናናት አደገኛ አዝማሚያዎች መታየት ሲጀምሩ ይህንኑ የተመለከቱ መረጃዎችና ሪፖርቶች ከተለያዩ የሰራዊቱ የፖለቲካ አካሎች፣ ከነዋሪው ሰላማዊ ሕዝብ፣ ከሀገር ወዳዶችና ተቆርቋሪዎች አዘውትረው መምጣት ሲጀምሩ የኢኮኖሚውን ዘመቻ ለጊዜው ጋብ አድርገን ቀድሞ እንደተለመደው በሰው ኃይል፣ በመሳሪያና በድርጅት እንዲሁም በሌሎች ድጋፎች ከበድ ያለ ዝግጅት አድርገን የውጊያውንም ስልት ሁለገብና ከቀድሞው ለየት ያለ አድርገን ለኤርትራ ችግር ወታደራዊም ፖለቲካዊም የሆነ ታላቅና አመርቂ ውጤት ያስገኛል ብለን ያመንበትን የቀይ ኮከብ ዘመቻ ጀመርን። በሰራዊቱ በኩል ከተራ ወታደር እስከ ከፍተኛው አመራር ያመነበት፣ ሕዝቡም ከፍተኛ ተስፋ የጣለበት ሲሆን የጠላት ጎራም የተርበደበደበት ወቅት ነበር። ይህንን ዘመቻ የምተርከው የኢትዮጵያ ሕዝብ አያውቀውም በማለት አይደለም። በተቃራኒው እኔን ታላቅ ቅራኔ ውስጥ የከተተኝ በመሆኑ ነው። በመሆኑም የቀይ ኮከብ ዘመቻ ለምን ግቡን አልመታም የሚለውን ማውሳቱ ተገቢ ይመስለኛል። ምክንያቱም አንደኛ፣ ብዙ የሰውና የቁሳቁስ መንጋጋትና ሰፊ ዝግጅት የጠየቀ መሆኑ በጥናት በኩል ስለታወቀና የመረጃ ችግር ስለሌለበት ዘመቻው ድንገተኛነት አልነበረውም። ሁለተኛ፣ የዘመቻውን ሁለተኛ ትዕዛዝ የሰጠሁት በቅድሚያ የየግንባሩን ጦር ዝግጅት አይቼና ተገንዝቤ ነው።
በሰሜን ላረብ ዶላር አገኝቼ ተገንጣይ በየዶሩ ሲነጠነጥ ድርንጄ ማሰር በቀኝ ያለመደ በጫካ በየጥሻው ጎማመደ።
የኢትዮጵያ ሕዝብ ሆይ፣ ምጽዋን፣ ደሴቶቻችንን፣ አሰብን ለመጎብኘትና አሰብ በአስቸኳይ አንደኛ፣ ለማንኛውም አደጋና ለኢኮኖሚው እድገት አንድ ዓለም አቀፋዊ የአውሮፕላን ማረፊያና ምስጢራዊ ወታደር የአየር ማረፊያ እንዲገነባ፣ በግንባታ ላይ ያለ የጀልባ ፋብሪካና የባህር ቴክኖሎጂ ተቋምና ምስጢራዊ የጦር ወደብ በአስቸኳይ እንዲዘጋጅ፣ ለወሳኙ የወደፊት ውጊያ የተዘጋጀውን የጦር ማሰልጠኛና የፍትሕ አዋጅ ጦር ሰፈር፣ የደቡብ የባህር ኃይል ወደብ በአስቸኳይና በተጠናከረ ሁኔታ ስለሚገነባበትና ሌሎች የኢኮኖሚና ማኅበራዊ ጉዳዮች እዚያው አሰብ ወስነን ስንመለስ ሀገሪቱን ለመጣልና ለማሰናከል የሚራወጡ ቡድኖች በአንድ በኩል አንዳንድ ነገሮች መለወጣቸውን በማወቅ፣ በሌላ በኩል ለጥፋት የመለመሏቸው አንዳንድ ሰዎች በመነሳታቸው ሲደናገጡ ጊዜ በዚህ ሁኔታ መቀጠል አልችልም፣ ዕቅዳችንን በአስቸኳይ ተግባራዊ ማድረግ አለብን በማለት በደብረ ዘይት የአየር ኃይል ሰፈር በአየር ኃይል ክፍል አዛዥ በጀኔራል ሰለሞንና የዘመቻ መኮንናችን በሆነው በጀኔራል አበራ አበበ የሚመራ ቡድን በምስጢር እየተገናኘ በእኔ ላይ የሚፈጸመውን ግድያና የመንግሥት ግልበጣውን እንዲያዘጋጅ ሲያደርግ፣ በሌላ በኩል መንግሥቱ ኃይለ ማርያም ኤርትራ ሄዶ በግፍና በአምባገነንነት የጀኔራል ማዕረግ ገፈፈ፣ ያለ ፍርድ ገደለ የሚል ዜና ያስወራሉ። ንቅናቄያችን ለሚሉትም ዕቅድ የተመቻቸና መቀስቀሻ ጥሩ አጋጣሚ አገኘን ብለው ያምናሉ። ከዚህ ላይ ከችግር እናዋጣሃለን ብለው የሚጠብቁት ሰራዊት የቱን ያህል እንደተደሰተና እንደረካ፣ በመሪውም እንደተመካና የላከልኝን የምስጋና መልእክትና ለነሱ ያለውን አመለካከትና በየቀኑ የሚያስፈጁት ሰራዊት የአይጥ ያህል ትኩረት እንኳ ያልሰጡት መሆኑን እስካሁን ድረስ እጅግ ያስገርመኛል። የእነሱም ሴራ መክሸፍ የውድቀታቸው ዋና መሠረትና መንስኤ ይሄ ሆነ። ስለዚህ ስለገለጽኩትና ስላለንበት ሁኔታ የውስጥም የውጭም ጠላት ቅንጅት አለበት። በዚህ በተመቻቸ ሁኔታ ያቀደውን ተግባራዊ ለማድረግ ዘመቻውን በሰፊው ያስፋፋል። አብዛኛው ዕቅዱ እውን ይሆንለታል፣ ይሰምርለታል። ይኸውም አንደኛ፣ በትግራይ የተጠናከረ ዘመቻ በቅንጅት በመጀመሩ ከኤርትራ ለትግራይ ማጠናከር የሚሆን ጦር ስናነሳ ለሻዕቢያ ይመቻችለታል። ሁለተኛ፣ ሻዕቢያ በኤርትራ ደጋማው ቦታ ሰርጎ በመግባት አስመሳይ ወይንም አሳሳች ውጊያ በማካሄድ ሲያተራምስ የሁለተኛ አብዮታዊ ሰራዊት እዝ ደጋማውን ክፍል ለማስከበር ሐሳቡ በመከፈሉ ሌላ በቆላ ከሚገኘው ጠንካራ ጦር ወደ ደጋው በማምጣት ሻዕቢያ አሁንም ተጨማሪ የተመቻቸ ሁኔታ ይፈጠርለታል። በዚህ ሁኔታ ጠንካራውንና ስትራቴጂያዊ ቦታ ላይ ያለውን ሰራዊት መጥቶ በፍጥነት ከረንን በመያዝ በሌላው ቆላማ ክፍል ያሉትን የወገን ኃይሎች ከአስመራና ከዋናው መስመራቸው ቆርጦ የዕደላ መስመራቸውን ዘግቶ በመግደል ወደ አስመራ ለማምራትና ኤርትራን እይዛለሁ በማለት በአፋቤት ያለ የሌለ ኃይሉን አሰባስቦና በውስጥ አዋቂዎች ተመርቶ ሳይሆን አንድ ወጣት መኮንን በውይይት ጊዜ እንደተነበየው የግብረ ኃይሉን በአንድ ሜካናይዝድ የሚጠብቅ ሰራዊት ቀኝ ጎኑን ይሰብራል። በሰርጎ ገቦች በግንባሩ ማዘዣ ጣቢያና መገናኛ እንዲሁም የድርጅት ማከማቻ ላይ ከኋላ ወረራ በማድረግ ከዚህም አልፎ ከረንን፣ አፋቤትን፣ አቆርዳትንና ባሬንቱን ለመቁረጥ ቁልፍ የሆነውን የመሳሊትን በር ባነስተኛ ሰርጎ ገብ ኮማንዶ ለመውጋት ይሞክራል።
እሱነቱ ያኮራኛል፣ ጀግንነቱ ይደንቀኛል። ጭቁን ፍቅሬ መመኪያዬ
ይህ ሪፖርት ሲደርሰኝ ሁኔታው ስላሰጋኝ ውጊያው በጥብቅነት አዲስ ለተሾመው መኮንን ሳይተው በዛ ግንባር ለብዙ ጊዜ በአዛዥነት የቆየውና ጦሩንም በሚገባ የሚያውቀው በቅርቡ የሁለተኛ አብዮታዊ ሰራዊት ጥብቅ አዛዥ የሆነው ጀኔራል ውበቱ ቀዳሚ መምሪያውን ወደ አፋቤት ይዞ ሁኔታውን እንዲቆጣጠርና ጦርነቱን እንዲመራ ይደረጋል። ከጥቂት ቀን ውጊያ በኋላ ከግንባሩ ጋር ያለን ግንኙነት ይቋረጣል። አስመራ የሁለተኛ አብዮታዊ እዝ የለም። በቅድሚያ ኢታማዦር ሹሙን ጀነራል መርዕድን እንልካለን። ጀነራል መርዕድ እዛ እንደደረሱ ሁኔታው ከባድ ነው፣ በሌላ በኩል ደግሞ ለእኔ ግልጽ የሆነልኝ ነገር የለም፣ ከአቅሜ በላይም ነው። ስለሆነም የበላይ አካል በቦታው እንዲገኝ የሚል መልእክት ይልካሉ። የመከላከያ ሚኒስትሩ ጀነራል ኃይለ ጊዮርጊስም አስመራ እንደደረሱ ተመሳሳይ መልእክት ይልካሉ። ከዚህ በኋላ ለእኔ በግልጽ ባይነግሩኝም ከፍ ብዬ የገለጽኩት የጠላት ዕቅድ ስለገባኝ ካስቸኳይ ከፖለቲካ ስብሰባ ቢሮ እንነሳና የሥራ ክፍፍል አድርገን የሚከተለውን ዕቅድ እናወጣለን። አንደኛ፣ ትግራይ ይዋጋ ከነበረው የታወቀ ሰራዊት ሁለት ክፍለ ጦር ማለትም ሦስተኛው አንበሳው ክፍለ ጦርና 102ኛው የአየር ወለድ በአየርና በአስቸኳይ ሁኔታ ከረን ገብተው የመሳሊትን በር እንዲከፍቱና ከናደው ጦር ጋር ግንኙነት በመፍጠር ሁኔታውን ለእኛ ግልጽ ማድረግ ከተቻለም ለመለወጥ። ሁለተኛ፣ ተሰኔ ያለው ከባድ ሜካናይዝድ ክፍለ ጦር ራሱ ከመቆረጡ በፊት በክልሉ የተሰማራበት ዓላማም ይኸው በመሆኑ ሳይውል ሳያድር ገስግሶ ቢችል አፋቤትን በመልሶ ማጥቃት የናደውን ግንባር ካደጋ እንዲያድን፣ ባይችል ባሬንቱ፣ አቆርዳትና መለብሶ እንዳይቆረጡ በመሃልና በከረን ግንባር ሆኖ የሻዕቢያን ግስገሳ እንዲገታ፣ ይህ ሁሉ ባይሳካ ዘመቻና ስትራቴጂያችን በሦስት ቦታዎች እንዲወሰንና በዚህ ላይ እንዲተኮር የሚል ስትራቴጂያዊ መመሪያ በእጅ አስይዤ ጀነራል ተስፋዬ ገብረ ኪዳንና የደህንነቱ ሚኒስትር ኮሎኔል ተስፋዬ በላይ መሪነትና አጠናካሪነት ወደ አስመራ እልካለሁ። ሦስተኛ፣ ከምስራቅ ከደቡብና ከምዕራብ መደበኛ የጦር ክፍሎችና በየማሰልጠኛው ትምህርታቸውን ጨርሰው በውጊያ የተመናመኑትን ማሟያ ተብለው ከተዘጋጁ ምልምሎች ጋር መላውንና የውጭ አገርና የውስጥ በረራ ቁመን አንድ ሳምንት ባልሞላ ጊዜ ውስጥ ወደ ኤርትራ 50,000 ጦር በመላክ ለመልሶ ማጥቃት እንዘጋጃለን። በዚህ ጊዜ ውስጥ የናደው ግንባር በመበገሩ አንዱና ጠንካራውን ግንባር ስናጣ አንዱ ስትራቴጂያዊ የውጊያ ግንባር ይጋለጥና መላው የሻዕቢያ ወንበዴ ወደ መላው የደጋ ክፍል ለመግባት ዕድል ያገኛል። የተሰኔ ሜካናይዝድ ጦር በተሰጠው ማስጠንቀቂያና የውጊያ ትዕዛዝ መሠረት ነዳጅ፣ ቅባት፣ የተሰናከሉ የተሽከርካሪዎች መለዋወጫ በመያዙ ብቻ ሳይሆን የተሰኔን የመንግሥት የጥጥ እርሻ እንደገና ለማልማት የተላኩ የእርሻ ወታደሮች፣ የነሱ አብሳዮችና ቤተሰቦች፣ የእርሻ መሳሪያዎች ወዘተርፈ እንቅስቃሴውን ስለገታው በተባለው ጊዜ ፈጥኖ አለመድረሱ አፋቤትን መልሶ ለማጥቃት ሳይቻል ይቀራል።
መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ።
ከኤርትራ ደጋማ ቦታና ከትግራይ የተላከውን መጀመሪያ የደረሰው ጦር መሳሊትንና ከረን እንዳይዝ በተከታታይ ከመላው የሻዕቢያ ጦር ጋር ያደረገው ተጋድሎና ይህንን የመሩ መኮንኖች ሾመናቸዋል። ወሳኝ ሚና ነው የተጫወቱት። በእነዚህ ጦሮች ብርታትና ባተረፉልን ጊዜ የደረሰው 50,000 ጦር ባደረገው መልሶ ማጥቃትና ደጋውን በመከላከል ሻዕቢያ የመጨረሻ ያለውን ውጊያ ማክሸፍና አስመራን ማዳን ስንችል ወያኔ ለመጀመሪያ ጊዜ እንደ ልቡ እንዲናጥጥና አብዛኛውን ትግራይን ለመውረር ዕድል በማግኘቱ በጣም ሲሯሯጥ በጀኔራል አርአያና አዝናለሁ ዛሬ ስሙ የተዘነጋኝ ራሱን የገደለ ጀግና የክፍለ ጦር አዛዥና ሁለቱ ክፍለ ጦሮች ብቻ ያደረጉት ተጋድሎ ምንጊዜም የማይረሳኝ በትግራይ የኢትዮጵያ ልጆች ተጋድሎ ነበር። እነሱም እንደ ከረኑና እንደ መሳሊቱ ውጊያ እየወደቁና እየተነሱ ባተረፉልን ጊዜ ተጠቅመን በአስቸኳይ ሦስተኛውን አብዮታዊ ሰራዊት በአስቸጋሪና በዚህ ቀውጢ ሁኔታ በትግራይ ለማቋቋም ቻለን። የሦስተኛው አብዮታዊ ሰራዊት በዛን ሁኔታና በአጭር ጊዜ ውስጥ መቋቋም ጠላት በጭራሽ ያልጠበቀውና ያለ አንዳች ማጋነን በዓለም ወታደራዊ ታሪክ ሊመዘገብ የሚገባ ነው ብዬ በድፍረት እናገራለሁ። የሁለተኛው አብዮታዊ ሰራዊት እርሾዎች አንደኛ የደቡቡ አራተኛ ክፍለ ጦር፣ ሁለተኛ የምስራቁ ዘጠነኛ ክፍለ ጦር፣ ሦስተኛ ባህር ዳር ላይ የነበረው ወጣቱ 101 ኮማንዶ ክፍለ ጦር፣ አራተኛ በምዕራብ ኢትዮጵያ የነበረው ጀግናው የጥቁር አንበሳ ሰራዊት፣ በወሎና በትግራይ ለብዙ ጊዜ በሕዝባዊ ሰራዊትነት ሲዋጉ የነበሩት ወደ መደበኛ ጦር በመለወጥና በመደበኛው ጦር ውስጥም በመሰግሰግ ነበር። ሌላው በብሔራዊ ውትድርና ደንባችን በመጀመሪያው ግዳጃቸውን በአኩሪ ሁኔታ ጨርሰው የተመለሱትን ለሁለተኛ ጊዜ ባደረግንላቸው የእናት አገር ጥሪ የከተቱትን ወጣቶች ያቀፈ ነበር። እነዚህም ወጣቶች ጠላት መቀሌንና ማይጨውን አልፎ የአላማጣን አስቸጋሪ የሆነ ኮረብታማ ቦታ አስቸጋሪ በሆነ ውጊያ ከስመጥሩ ዘጠነኛ ክፍለ ጦርና ከ17ኛ ክፍለ ጦር ጋር ሆነው ያደረጉት ውጊያ ምንጊዜም የማይረሳኝ የኢትዮጵያ ልጆች የአንድነት ተጋድሎ ነበር። ሰራዊቱ በአብዛኛው አዲስ ክፍሎችና ሕዝባዊ ሰራዊት ያካተተ በጣም ባጭር ጊዜ የተቋቋመና በአይነትም በመጠንም ከፍተኛ መሪዎች የነበሩት ቢሆንም በመጀመሪያ ውጊያና ሞራሉ የወያኔን ሞራል የሰበረና በቅንጅት ኢትዮጵያን ለመገንጠል የተደረገውን ጥረት ያጨናገፈ ነበር። ሆኖም ወደ ኋላ እጅግ በሚያሳዝን የአመራር ድክመትና የሴረኞች ሻጥር ሽሬ እንዳስላሴ ላይ በደረሰበት ውድቀት ዛሬ ሻዕቢያ ኤርትራን ለመቆጣጠርና ወያኔም ከትግራይ አልፎ አዲስ አበባን የተቆጣጠረበት ዋነኛ ምክንያት መሆኑን የኢትዮጵያ ሕዝብ መረዳት አለበት ሲሉ ጓድ መንግሥቱ በ1985 ዓ.ም. በመጀመሪያው ኑዛዜያቸው ላይ ይህንን ብለዋል። በተከታታይ ታሪኮቹን እንመለከታቸዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። የዚህም ታሪክ ቀጣይ ክፍል ጓድ መንግሥቱ የኢትዮጵያ ሕዝብ ሆይ ሲሉ የጻፉትን ጽሑፍ በክፍል 9 ይዘን እንመጣለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። እጅ ነስተናል። ይህንን አስገራሚ ታሪክ በተከታታይ እንድታደምጡ ጋብዘናችኋል። እናመሰግናለን።
አዲስ 1879።